ኢትዮጵያ ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች።
ኡስታዞች የሚሉትን ነገር እስከ መጨረሻ ያዳመጥኩ ነበር እና already የኔ ስህተት ነው። በስህተቴ ደግሞ ታርሜያለሁ። በኋላ የበለጠ ደግሞ አሁን አንተ መጥተህ ደግሞ
ስሙት ይህን ቪዲዮ።
ኢትዮጵያ ፍልስጤም ሀገር ሆና እንድትመሰረት ድጋፏን ገልጣለች። ትናንት ሌሊቱን በአሜሪካ ኒው ዮርክ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን አትሁን በሚል ድምፅ የማሰባሰብ ስነ ስርዓት ተካሂዷል። በዚህ ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምፅ መስጠቷ ከድርጅቱ ገጽ ለማወቅ ተችሏል። ኢትዮጵያ ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል። ፍልስጤም በአንጻሩ ለፍልስጤም ነጻነት ድምፅ ለሰጣችሁ ሁሉ አመሰግናለሁ ስትል ምላሽ ሰጥታለች። በሌላ በኩል ድምፅን በድምፅ የመሻር መብት ያላት አሜሪካ ግን በተቃራኒው ቆማለች። አሁንም እስራኤልን እደግፋለሁ ብላለች። ኢትዮጵያን ጨምሮ 143 ሀገራት ፍልስጤም ሀገር መሆን ይገባታል ሲሉ የድጋፍ ድምፃቸውን ሰጥተዋል። 9 ሀገራት ፍልስጤም ሀገር መሆን አይገባትም በሚል የተቃወሙ ሲሆን አሜሪካንን ጨምሮ ሌሎች 25 ሀገራት ድምፅ ከመስጠት ታቅበዋል።
አላሁ አክበር። ኢትዮጵያ በቃ አሁን ገና እውነትም የነጃሺ ሀገር ለመሆኗ በተግባር መሰከረች ማለት ይቻላል። የፍትህ ባለቤት ኢትዮጵያ፣ የፍትህ ባለቤት፣ ከተበዳይ ጎን መቆም፣ ለተበዳዮች ደግሞ የቻልነውን ያህል ሁሉ መስዋዕት መክፈል ሐቂቃ የፍትህ ባለቤት መሆኑን ያሳያል። አልሐምዱሊላህ።
እና already የኔ ስህተት ነው። በስህተቴ ደግሞ
ሐዲስ ነው ያለው። 10 ከፊት ለፊት፣ 10 ከኋላ፣ በግራና በቀኝ ደግሞ 10 10 ሀቅ አለ። የጎረቤት ሀቅ አለ። የጎረቤት ሀቅ ምንድነው? አንድ ሰው ራሱ ቤቱን ለመሸጥ ቢያስብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ፣ መጀመሪያ ለጎረቤቱ ማማከር አለበት። ልሸጠው ነው፣ ትፈልገዋለህ ወይ፣ ትገዛለህ ወይ ራሱ ማለት ነው። ሌላ ቦታ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሆዱን እየሞላ ጎረቤቱ ሲራብ ያየ ሰው ከኛ አይደለም ብለዋል። የጎረቤት ሀቅ በዚህ ነው ራሱ። ምንድነው? ለራሱ የሚወደውን ነገር ለወንድሙና ለጎረቤቱ እስካልወደደ ድረስ አላመነም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በጣም ጥብቅ ነው የጎረቤት ሀቅ ማለት ነው። ቡና አጣጭ ነው ጎረቤት። ስለዚህ በሀዘናቸው በደስታቸው በሰርግም በለቅሶም አብረን እንድንካፈል social life ላይ ይፈቀድልናል። ግን እምነት ላይ ቁርአን ላይ ሱረቱል ማይዳ ምዕራፍ 5 ቁጥር 2 ላይ ስትመለከቱት በኃጢአትና ወሰን በማለፍ ምን አትበሉ አለ፣ አትረዳዱ ይላል ከማንም ጋር። ነገር ግን አለ አላህን በመፍራትና በመልካም ነገር ተረዳዱ ይላል። ስለዚህ ብዙ የጋራ እሴቶች አሉ። እኛ ኢትዮጵያውያኖች አንድ የሚያደርገን ነገር አለ። የጋራ ሀገር አለን፣ የጋራ እናት አለን ኢትዮጵያ። አንድ ላይ ብዙ የምናሳልፋቸው ብዙ ነገሮች አሉ። አብረን ልንሰራቸው infrastructure፣ rural development፣ urban development ም ሊሆን ይችላል፣ building momentum ሊሆን ይችላል፣ building capacity ም ሊሆን ይችላል። በሀገራችን በጣም ብዙ ነገሮች የምንሰራቸው ነገሮች አሉ። የጋራ የሚያገናኘን ነገር፣ ተከባብረን አብረን ልንኖር የሚያስችላቸው ነገር ብዙ ነገር social interaction ኖች እና social relation ኖች አሉ ማለት ነው። መስተጋብርና ግንኙነት አለ ማለት ነው። ስለዚህ እህታችን ልትሳሳት ትችላለች። ካስፈለገ ረጋ ብሎ በውስጥ መስመር ስልክ ተቀብሎ አንድ ሰው ረጋ ብሎ ቢያወራት የሁላ እልህ ውስጥ አትገባም። ራሱ ስድብ መፍትሄ አይሆነውም። ስድብ የሰነፎች ዱላ ነው። ለተሳዳቢ ለመሆን ዲግሪ አይጠይቅም፣ ዲፕሎማ አይጠይቅም። ባለጌ መሆን ብቻ ነው የሚጠበቀው። ስለዚህ አንድ ሰው ሀቅ ይዣለሁ ካለ ለዛ ሰው ቀስ ብሎ ረጋ ብሎ ቢነግረው ማንኛውም ሰው መቀበል ይችላል። እንኳን አይደለም ሀቢባ፣ እዚህ ያሉ ክርስቲያኖች ራሱ ተረጋግቶ ካስተማሯቸው ይሰልማሉ ኢንሻአላህ። ስለዚህ I think ምክሩን ሀሳቡን ስለተቀበለች አሁን ተቀበይ አትቀበይ የሚለውን ነገር እኔ ያላትም ማለት ነው። ሐራም መሆኑን ተረድታለች፣ ቢዳ መሆኑን ተረድታለች። አይደለ ሀቢባ? እንደዛ ነው አይደል? Mute አንሺ፣ አትሰሚም።
Okay ኡስታዝ፣ ወላሂ አዎ ስህተተኛ ነበርኩ። በስህተቴ ተምሬያለሁ። አንድም ደግሞ አንተ ከመምጣት በፊትም ራሱ ቪዲዮ ተሰርቶ ምናምን ኡስታዞች እጅ ገብቶ ኡስታዞች የሚሉትን ነገር እስከ መጨረሻ ያዳመጥኩ ነበር እና already የኔ ስህተት ነው። በስህተቴ ደግሞ ታርሜያለሁ።
አላህ ይቀበልሽ።
በኋላ
አላህ ይቀበልሽ።
የበለጠ ደግሞ አሁን አንተ መጥተህ ደግሞ ልጠይቅ የነበረውን ጥያቄ በአንድ አጠቃላይ ስለመለስክልኝ አመሰግናለሁ።
በቃ አላህ
እህታችን ሀቢባ ያው የኔ ስህተት ነው ይቅርታ ብላ ስህተቷን አምናለች። እጅግ በጣም ደስ ይላል። አልሐምዱሊላህ። አዋቂ ማለት እንዲህ ነው። በቃ አልሐምዱሊላህ። ባረከላህ ፊኪ እህታችን፣ አላህ እጥፍ ድርብ አድርጎ ይጨምርልሽ። የምር ከስህተቶችም አላህ ይጠብቀን፣ ስንሳሳትም ደግሞ ተመላሾች አላህ ያድርገን።